قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. الثالثة التعصب للآراء والرجال ይላል። ሌላኛው ለቢድዓ ሰበብ ከሚሆኑ ነገሮች ውስጥ ማለት ነው አተዓሱብ ጭፍን አመለካከት መኖር ነው። ጭፍን አመለካከት መኖር ኢልአራ ለተለያዩ አመለካከቶች ማለት ነው። ወሪጃሊ ለሰዎች አንተ ዘንድ አውላ በላጭ ሊሆን የሚገባው ሰዎች ሳይሆኑ ምኖች ነን ሐቅ ነው። ግልጽ ነው። አልሐቁ አውላ አዩተባ ግልጽ ነው። ሐቅ ከማንም የበለጠ ልትከተለው ይገባል። የሆነ ጊዜ ላይ የሆነን ሰው ታደንቀው ነበር፣ ትወደው ነበረ። መንሃጁ ኢንሕራፍ ውስጥ ገባ፣ አካሄዱ ከሱ ጋር አብራ አይደለም መዞር ያለብህ። ከማን ጋር ነው መዞር ያለብህ? ከሐቅ ጋር ነው መዞር ያለብህ። ግልጽ ነው። ምን ነው ትናንት ትከተሉ ነበረ ሲሉክ ምን ትላለህ? አዎ ትናንት ስከተለው ነበር፣ አደንቀው ነበር፣ ግን አልሐቁ አውላ አዩተባ። ግልጽ ነው አለ። ሐቅ በላጭ ነው በመከተል ዙሪያ ላይ። ስለዚህ እሱን ትተው ሐቅን ነው የምትከተለው ማለት ነው። ግልጽ ነው። አልሐቁ ዳለቱል ሙእሚን የሙእሚን የጠፋ ዕቃ ነው። ስለዚህ የትም ብታገኝ መያዝ መከተል መቻል አለብህ እንጂ ሰዎችን አይደለም። التعصب للآراء والرجال التعصب لآراء الرجال ለሰዎች የተለያየ አመለካከት ተከታይ መሆን በጭፍን መከተል يحول بين المرء በሰውየው መካከልና واتباع الدليل መረጃን በመከተል ዙሪያ ላይ ይጋርዳል። ومعرفة الحق ሐቅንም ማለት ነው በማወቅ ዙሪያ ላይ ይጋርዳል። ሐቅን እንዳትከተል ያደርጋል። ለሰዎች አመለካከት ተከታይ ከሆንክ እነሱን ያላግባብ የምታደንቅና በእነሱ ዙሪያ ላይ ማለት ነው ጥራዝ ነጠቅ አካሄድ የምትሄድ ከሆነ ማለት ነው። قال تعالى አላህ Subhanahu Wa Ta'ala ብሏል፣ وإذا قيل لهم اتبعوا ما أنزل الله قالوا بل نتبع ما ألفينا عليه آباءنا وإذا قيل لهم ለነሱ በተባላቸው ጊዜና اتبعوا ተከተሉ ما أنزل الله አላህ ያወረደውን ተከተሉ ሲባሉ قالوا ብለዋሉ بل نتبع በእርግጥ እንከተላለን ما ألفينا عليه آباءنا አባቶቻችንን ምን ያገኘንበት ወይም የተላመድንበትን አባቶቻችን ሲሄዱና የተላመዱትን ነገር እሱን ነው የምንከተለው አሉ። وهذا هو شأن المتعصبين اليوم ዛሬ ላይ ጭፍን አመለካከት ያላቸው ሰዎችም የአይነት ሁኔታ ነው የሚታይባቸው። من بعد أتباع المذاهب የተለያየ የመዛሂብ ተከታዮችን ብታይ እኔ የሻፊያ መዛሂብ ነኝ ከሻፊያ መዝሀብ ንቅንቅ አልልም ይላል። እኔ የአቡ ሐኒፋ ተከታይ ነኝ ሐነፊይ ነኝ ከዛ ንቅንቅ አልልም ይላል። እንዴ ኢማሙ ሻፊዒ ላይ ምን አንጠለጠለ? ሻፊያ መዝሀብ ላይ ምን አንጠለጠለ? እሳቸውም ራሱ አልመከሩም አይደል እንዴ? እኛ የምንረዳውን ጽፈናል ማለት ነው። ሐቅ ካገኛችሁ ተከተሉ፣ የኛም መንገድ እሱ ነው ብለዋል አይደል? የኔን ንግግር አንጠረ ወርውረው ከአጥር ውጪ ነው ያሉት። ግልጽ ነው። ስለዚህ ሁሉም እንደዚሁ ነው ያሉት ማለት ነው። የእነዚህ አራቱ መዛሂብ ኢማሞች የተናገሩት ይህንን አይነት ንግግር ነው የተናገሩት። ወሱፊያ የሱፊያ አመለካከት ያላቸው ሰዎች እንደዚሁ ግልጽ ነው። ሸዎቻችን ከሄዱበት ጎዳና ንቅንቅ አንልም ይላሉ። ወልቁቡርይን ይሄው አገራችን ላይ ስንት ነው የተላለፈው በእነዚህ ታላላቅ ሱፊያ ዑለማዎች አይደል ይላል። እነሱ እስከየት አመጡት ታዲያ? ከሰለፎች አይደል? ግልጽ ነው። ቢድዓቸውን ተው ነው እንጂ የተባልከው እነሱ ይዘው የመጡትን እነሱ እስከየት አመጡ? ሁሉም እያንዳንዱ የዲን እውቀት መነሻው ማን ነው? ሰለፎች እኮ ናቸው። ወላ ነህው ወላ ሰርፍ ወላ ምና ማንም ማለት ነው ሊመጻደቅ አይገባውም። ግልጽ ነው። ከሰለፎች የወሰዱት እውቀት እኮ ነው ትልቅ ያደረጋቸው። ግልጽ ነው። እውቀቱን ያዝና ቢድዓው ምን በለው ጣለው በለው። ማንም ሊመጻደቅ አይገባውም። إذا دعوا إلى اتباع الكتاب والسنة إذا دعا إلى اتباع الكتاب والسنة ወደ ቁርአንና ወደ ሐዲስ መከተል ሲጠሩ ማለት ነው ጭፍን አመለካከት አያስፈልግም። ونبذ ما هم عليه ونبذ በመጣል ዙሪያ ما هم عليه እነሱ ያሉበትን مما يخالفهما ቁርአንና ሐዲስን የሚጠራመስን ነገር ጣል ስትባል እሰየው እሺ ብለህ ልትቀበል ይገባል እንጂ አሻፈረኝ ሊባል አይገባም ማለት ነው። احتجوا بمذاهبهم እንደውም ለመዛሂባቸው ደሊል የሚያቀርቡ አሉ። ወመሻይኺም ለመሻይኾቻቸው ደሊል የሚያቀርቡ አሉ። የኛ መሻይኽ እኮ አንተ ዝም ብሎ መሰሉ እንዴ፣ ተራ መሰሉ እንዴ የኛ ሸኽ እያለ ሼኹን ዝም ብሎ ያሞጋግሰዋል። ምን ያደርገዋል? ይክበዋል ማለት ነው። ወአባኢሂም አባቶቻቸው፣ ወአጅዳዲሂም አያቶቻቸው ግልጽ አለ። የኛ እኮ ጀዶች ትክክለኛ ጎዳና ይዘው ሲሄዱ የነበሩ ናቸው። እንዲህ የተራ ዘር መሰልኩ እንዴ፣ የተራ መዛሂብ ተከታይ መሰልኩ እንዴ እያለ ሁሉም ወደ መዛሂቡ ይጣራል ማለት ነው። ይሄ አይገባም። እኛ ሀቅ ከመጣ መቀበል ነው እንጂ የኛ የኛ የሚባል ነገር የለም። የኛ የኛ ማን ነው? ሀቅ ብቻ ነው። የኛ የኛ ሀቅ ብቻ ነው ሊባል የሚገባው እንጂ ዝም ብለህ የተለያየ እንትን የኛ የኛ እያልክ የራስህን ማራገብ አይገባም ማለት ነው። አት ወላ ኡስታዘክ ግልጽ ነው፣ ወላ ሸይኸክ ግልጽ ነው አለ። ከተሳሳተ ቁጭ አድርገው። እኛ ስንቶቹን ቁጭ አድርገናል። ስንቱን ቁጭ አድርገን እንደመጣ ነው። ወላ እኔ እያስተማርኩ ነው ያለሁት። እኔም አላህ ላ የብላኒ ግልጽ ነው። አላህ ይሞክረኝ በዚህ ነገር። اللهم ثبتني على منهج السلف። انحراف ውስጥ ብገባ እኔን ልትከተለኝ አይገባም። ግልጽ ነው። ሀቅን ልትከተል እኔን አንስተህ ወርውረኝ ወደዛ ጥጋ ሲዘኝ ግልጽ ነው አለ። ምክንያቱም አልሐቁ አውላ አይ ይተባዕ ግልጽ ነው አለ። እና ይሄንን ነው ሁላችንም ዱዓ ልናደርግ ይገባል። በመንሀጅ ሰለፍ ላይ በአህሉ ሱና ወል ጀማዓ አቋም ላይ አላህ Subhanahu Wa Ta'ala እንዲያኖረንና እንዲገለን ማለት ነው። ስለዚህ የማንም እኛ አራጋቢ አይደለንም መሆን አንችልም ነው በማንም ላይ ማለት ነው በምንወዳቸው። አተሸቡህ ቢልኩፋር ሌላኛው ቢድዓ የሚፈጠርበት ምክንያት በምንድን ነው አለ? ከካህዲያኖች ጋር ከኩፋሮች ጋር መመሳሰል። ወሚን አሸድ ማ ዩቂዑ ፊል ቢድዕ አብዛኛው ሰው ልጆችም ማለት ነው ቢድዓ ላይ የሚከታቸው ይሄ ነው። كما في حديث أبي واقد الليثي رضي الله عنه قال ይህንን ሐዲስ አንብቤው ነው ማልፈው፣ ምክንያቱም ቀዋዒዱል አርባዓ ላይ የተማርነው ነው። እንዲሁም ደግሞ መጨረሻው የኡሱሉ ሰላሳ ኪታብ ላይም አለ። خرجنا مع رسول الله صلى الله عليه وسلم إلى حنين ونحن هدثاء أحد بكفر وللمشركين سدرة يعكفون عندها وينوطون بها أسلحتهم يقال لها ذات أنواط فمررنا بسدرة فقلنا يا رسول الله اجعل لنا ذات أنواط كما لهم ذات أنواط. وقال رسول الله صلى الله عليه وسلم الله أكبر إنها السنن قلتم والذي نفسي بيده كما قالت بنو إسرائيل لموسى اجعل لنا إلها كما لهم آلهة قال إنكم قوم تجهلون لتركبن سنن من قبلكم ሌላ ዘገባ ላይ سنن من كان قبلكم የሚላል ማለት ነው። في هذا الحديث በዚህ ሐዲስ እንግዲህ እንዳየነው أن التشبه بالكفار እነሱ እንግዲህ ዛት ዋንዋት የሚባል ዛፍን እንትን ብለው ሲያዩዋቸው በቃ ዛት ዋንዋት እየሄዱ መሳሪያቸውን ያንጠለጥላሉ ተበሩክ እያሉ ከዛ አንስተው ደግሞ አደንን ያድናሉ ምናምን ሲያዩ እኛም እሷ ስር የምንሰበሰብበት በቃ መሳሪያችን ምናምን እስቲ አድርጉልን አሉ። በቃ ደስ አላቸው ማለት ካፊሮችን ሲያዩማ ሙስሊሞቹ ማለት አዳዲሶቹ ናቸው እኮ አዳዲስ ሰለምቴዎቹ። في هذه الحديث ففي هذا الحديث أن التشبه بالكفار በኩፋር መመሳሰል والذي حمل بني إسرائيل በኒ እስራኤሎችንም ያነሳሳቸው እሱ ነው። وبعد أصحاب محمد عليه الصلاة والسلام ከፊል የነብዩ صلى الله عليه وسلم ሰሃቦችንም ያነሳሳቸው እሱ ነው። أن يطلبوا هذا الطلب القبيح ይህ መጥፎ የሆነውን ፍላጎትን መጠየቅ ላይ ያነሳሳቸው እሱ ነው። وهو እሱ أن يجعل لهم آلهة አምላክ እንዲያደርግላቸው يعبدونها የሚገዙት ويتبركون بها በሷም በረካ የሚሹበት من دون الله ከማን ውጪ? ከአላህ Subhanahu Wa Ta'ala ውጪ። وهذا نفسه ይኸው ዛሬ ላይ የምታየው ራሱን ነው እያየ ያለው ማለት ነው። አሁን ያለንበት ዘመን ላይ እየታየ ያለው ራሱ ይሄ ነገር ነው ማለት ነው። طيب والواقع اليوم فإن غالب الناس አብዛኛው ሰዎች من المسلمين ከሙስሊሞች ቀለዱ الكفار ካፊሮችን ነው እየተከተሉ ያሉት አብዛኛው ሰው ማለት ነው። في عمل البدع ቢድዓን በመስራት ላይ والشركيات ሽርክንም በመስራት ላይም ቢሆን ምሳሌ ከአያድ الموالد መውሊድን ማክበር የሚባለው ነገር ከየት መጣ ብትባል ከዛ ነው የመጣው። ወኢቃመት الአያሚ የቀናት ክብረ በዓላቶችም ወላሳቢዕ የሳምንታት ሊአማሊን ሙኸሰሳ ለተለያዩ ተግባራቶች እንግዲህ ማክበር ተጀመረ ማለት ነው። አያሞች ወራ ሳምንታቶች ምናምን በዚሁ ቀጠሉ። ያው በቀናቶች ውስጥ አለ አይደል የአብሬትዬ ቀን የምናምን ቀን ቀጥለ ደግሞ ትሄዳለህ። አሳቢ እነሱ ጊዮርጊስ፣ ገብርኤል፣ ሚካኤል ምናምን እያሉ ነው የሚሉት። የኛዎቹ ደግሞ የአብሬትዬ ቀን አለ፣ የአልከሶ ቀን አለ፣ የአብዱልቃድር ጄላ፣ የሰይድና ኸድር፣ የኑር ሁሴን ምን የቀረ አለ። በቃ ሳምንቱም ሁሉ ተጣቧል። ለአማሊ ሙኸሰሳ ወልእሕቲፋል احتفال ደግሞ አለ ቢሙናሰበት ዲንያ የዲንን ሙናሰባ በማድረግ የተለያዩ احتفال ክብረ በዓሎች አሉ። ዲንን ሙናሰባ በማድረግ احتفال ክብረ በዓሎች ዲንያ ወዚክረያት መታወሻ እየተባለ ግልጽ ነው እየተባለ የሾሆቹ ቀን ምናምን እየተባለ በቃ ብዙ ነገሮች ነው ያሉት ማለት ነው። ወኢቃመቲ ተማሲል እዛ ላይ ደግሞ የተማሲል ቀን ምናምንም ይቋቋማል። ተማሲል ማለት ስዕላ ስዕል ምናምን ወንሱብ የተለያዩ መዘክራን የሚተከሉበት ንሱብ ብዙ ጊዜ የሚተከሉ ቅርጻ ቅርጽ ምናምን የሚደረጉበት የለም እኚህ ቀናቶች አሉ። አተስካሪያ ተስካሪያ ማለት መታወሻ ግልጽ ነው። መታሰቢያና መታወሻ እየተባለ ማለት ግልጽ ነው። የሰማዕታት መታሰቢያ ምናምን እንደሚባለው የለም። አዎ ሙስሊሙም እንደዛ ጀምሯል ማለት ነው። ወኢቃመቲል ማእተሚ ኢቃመቲል ማእተም ማለት اجتماع الناس في حزن او فرح የሰው ልጆች እንግዲህ ለደስታም ሆነ ለሀዘን የሚሰበሰቡበት ቀን አለ። ዛሬ ደግሞ በየለቅሶ ቤት መሰብሰቡም እንደዛው አኺ መቅረት ያለበት ትልቅ የሆነ አረንቆ ነው። እኛ ሀገር ራሱ አሁንም ገና ሱና አህለ ሱና ላይ ያሉ ሰዎች ራሱ በደንብ አልገባቸውም። ከቻልክ ሂድ ቅበር፣ ሰውየው ሲሞት ሄደ ቅበር፣ ቀብር ቦታ ድረስ ይሄ ዋናው መተባበር። ከዛ በኋላ ባለው ሁኔታ ግን ይሄ ለቅሶ ቤት ቁጭ ብሎ ማሟሟቅ መቅረት ያለበት። በተለይ የሄዱ እዛ ደግሞ ጥርግ አድርጎ መብላት ቢላህ አለይኩም። ለምን ካላችሁ እንደ እንትን እንደ ኢስላም ያለው ነገር ባረከላሁ ፊኩም ምንድነው? እኛ ሀዘንተኞችን ልንደግፍ ነው የሚገባው አይደል? ሀዘን በርትቶባቸዋል አይደል? ነብዩ ያስተማሩን ኢስላም ያስተማረ ምግብ ሰርተን ሄደን እነሱን ማብላት ትጽዋለ ማጽናናት። አሁን ግን ለሚሄደው ሰው የሚያስቡት እነሱ ነው። ባልጫ በቀዩ በምኑ በሀዘን ላይ ሀዘን ትጨምርባቸዋለህ። አሁን እዛ ሄዶ እንደውም አንዳንዱማ ምርጫው እኔ ቀይ አይስማማኝም አልጫ ነው ያላቸውን ለእድር ምናምን ይላሉ። መልሶ ሰው ተቀብሏቸው እንደውም ሌላ ጨምሮላቸው ወደ ቤት ይሄዳል። በሀዘን ላይ ሀዘን ግልጽ ነው። ልጃቸውንም ቀበሩ፣ ብራቸውንም የሰው ሆድ ውስጥ ቀበሩ። ግልጽ ነው አለ። ይሄ መሆን የለበትም እንደ ኢስላም የሚያስተምረን። እዛ ደግሞ እየሄደ ምናምን ቁጭ ይላል። ግማሽ ውስጥ ለቅሶ ቤት እስቲ አንዳንድ ቦታ ላይ የሚያሳፍር እኮ ነው። እዛ የሌለ ማላ ያኒ ቁጭ ብሎ እዛ የሚቅመው ምናምን ብሎ በቃ እዛ ምናምን ፊቱ በቃ መርቅኖ ይጨሳል። ፊቱ ራሱ ማለት ቁጭ ብሎ እያጉረጠረጠ ምናምን እዚህ ጋር በሌላ ማላ ያኒ ውስጥ ያሉ አለ። አንዳንድ ቦታ ነው ዳዋ የምትሰማው አይደል? አንዳንድ ቦታ ጠንካራ ልጆች ካሉ ዳዋ ይሰማል፣ ይካሄዳል። እሱም መደጋገም የለበትም ዳዋም ጭምር ቢሆን ራሱ ግልጽ ነው። ሰለፎች ምንን ድንኳን ደንኩኖ ተሰብስቦ ብዙ ቀን ማሳለፍን እንደ ምንድን ነው የሚቆጥሩት? እንደ ሙሾ ማውረድ ነው። እንደ ደግሞ አሉ እንደ ሙሾ ማውረድ ነው የሚቆጥሩት። አይሰበሰቡም ነበር እንደዚህ። ሐታ ኢብኑ ዑሰይሚን በፈትዋው እነ ፈውዛን 3 ቀንም ቢሆን ነው ምን 3 ቀን ምናምን የተገደበ ነገር የለም። ሰውየው ከሞተ በኋላ ከቻልክ መሄድ ካልቻልክ ከስልክ አላህ Subhanahu Wa Ta'ala ሰብሩን ይስጥ፣ ግልጽ ነው በማለት اصبر واحتسب فإن لله ما أخذ وله ما أعطى وكل شيء عنده لأجل مسمى ብለህ ዱዓ አድርገህ በቃ እንደዚህ ማለት። ከዛ ውጪ እየሄድክ ጥርግ እያረክ ነው። ከዛ በኋላ ምን ግልጽ ነው የ10 ብር አጽናንተህ የ100 ብር በልተህ ትመጣለህ። ስለዚህ ይህን ነገር በጣም በጣም መታሰብ አለበት። ይሄ ተገቢ አይደለም፣ ለሐዘንም ለምንም መሰብሰብ ነው። ወቢተ ቆይ ጥያቄ ነው እንዴ? ምኑ
ማለት አልገባኝም፣ ተወሳሰብኩ።
እስካሁን ያወራሁትን ነው ደግሞ።
አይ ይሄ ስለ ልብስ መቆየት ምናምን።
እሺ ወቢደኢል ጀናኢዚ የጀናዛ ላይ ቢድዓ ወልቢና በቀብር ላይ መገንባት አለል ቁቡር የቀብር ወገይሪ ዛሊክ ከዚህ ውጭም ያሉ ምን ማለት ነው ያልኩት፣ አንድ ሰው ሲሞትበት ትሄጃለሽ ያለው ነገር ምንድነው? ጀናዛ የሚታጠብ ከሆነ ማጠብ፣ ወይም ደግሞ ጀናዛ ከታጠበ ደግሞ መቼስ ሁሉም ሰው አያጥብም አይደል? ተሸክሞ መሄድ፣ የነሱም ቤት ማስተካከል፣ የተለያዩ የሚተባበር ነገር የለም እንደዚህ ዘመድ አዝማድ ከመ እዛው መተባበር ግልጽ ነው። ያለውን ነገር እናደርጋለን። ከዛ ከቻልን ደግሞ በራሳችን ወጪ ግልጽ ነው አለ ለነሱ ምግብ መስራት፣ ይህንን የመሳሰሉት ነው ኢስላም ያስተማረው አስተምሮት። የኢስላም አስተምሮት ይሄ። ከዛ በዘለለ ግን እየተሰበሰቡ ድንኳን ተደኩኖ ማለት ነው የነሱን ማለት ነው ያው የሚወጣው ከነሱ ወጪ እኮ እየተወጣ ነው የሚሰጠው ምግብ ግልጽ ነው። ያንን እየበሉ እንዲሁ ተሰብስቦ ደግሞ ማላያኔ ወይም የተለያየ ነገር እያወሩ ቁጭ ማለት ተገቢ አይደለም። ይሄንን ሰለፎች ምን አይሉ ነበር? አይደግፉትም። እንደውም ቢድዓ ነው ብለው ነው የሚፈርጁት። ቢድዓ ብቻ አይደለም፣ እንደውም ሙሾ ከማውረድ ጋር ነው የሚሆነው። ምክንያቱም ይሄ ነገር ሐዘን ሟችን ምንድነው የምናደርገው? ሐዘኑን እንዲረሳ ነው ማድረግ ያለብን አይደል? ከኔ ጋር ናችሁ አይደል? ሙሾ ማውረድ ላይ ላስረዳ ነው። ሙሾ ማውረድ ማለት አንድ ሰው ሲሞት ስለሱ እየጠቀሱ እያወሩ ብዙ ግልጽ ነው ማወደስ ማለት ግልጽ ነው። ድንኳን ተደኮነ ማለት ሰውየው ይረሳዋል እንዴ? ሰውየው የባሰ አይረሳውም። እንደውም አንዳንድማ ሰው ይመጣና ያለቅሳል። ያም ሰውዬ ሊረሳ ያለው ያለቅሳል። እኔ ቤቴ ውስጥ ስላየሁኝ ነው። እናቴ እንደዚህ የሆነችበት አጋጣሚ እንደውም ሄጄ ተቆጣ፣ አንቺ ሰው መጥቶ ባለቀሰ ቁጥር አንቺም ታለቅሻለሽ እንዴ? እንደዚህ ያደረገበት ሁኔታ ብዙ ነው እኔ ያየሁት። ግልጽ ነው። መቼም ሀዘን አይረሱም። በቃ ግን በቃ ኢንታላም ሰውዬው ተቀበረ፣ አብሽር አላህ ሰብርን ይስጥ ኢንታ በቃ ቢባል ሀዘን ይረሳል። ይሄ ግን ያለው የሌለውን የቋጡን የቧጡን እያወራ ምናምን ነገር መሆን የለበትም ነው። አሁን ገባሽ ገባሽ ወይ? ስለዚህ መሆን ያለበት እንደዚህ ነው ማለት ነው እንጂ እኛ ከሰዎቹ እየበላን በተለይ እንደዚህ መርዳት ላይ እየሄደን አሁን ምሳሌ ከቤት ሰርተን ምግብ ሄደን ገብታችኋል። አንድ ቀን እነሱን እንዴት ናችሁ አብሽር ሰብር አድርጉ ብለን መግበን ብንወጣ የተሻለ ነው። ግልጽ ነው አለ እንጂ ያ መሆን የለበትም ማለት ነው። طيب እና እሳቸውም ያመጡት ለዛ ነው፣ ያለ ምክንያት አይደለም። ኢቃመቱል ማዕተሚ ማለት ይሄ ነው። በሐዘን በምን ምናምን እየተባለ በደስታ ምናምን መሰብሰብ እንደ የሌለ ከዛ በኋላ በቃ ክብረ በዓል ማስመሰል የለብንም ማለት ነው። ثالثا ሶስተኛው መውቂፉ አህሉ ሱናቲ ወልጀማዓቲ የአህሉ ሱና ወልጀማዓ አቋም ምን ይመስላል? ሚነል ሙብተዲዓቲ በቢድዓ አራማጆች ላይ ያላቸው አቋም ምን ይመስላል? ቢድዓና በቢድዓ አራማጆች ላይ ምንድነው አቋማችን ነው? ወመንሃጂህም አካሄዳቸው ምንድነው? ፊረድ ዐለይሂም በእነሱ ላይ መልስ ሲሰጡ እንዴት ነው የሚሰጡት? ሱብሃንአላህ፣ ይሄንን ርዕስ በደንብ አዳምጡት። እስቲ አህለል ቢድዓ ላይ ያለን አቋም ምንድነው? እኛ ግን እስቲ አሁን ያለንበትን ደግሞ በደንብ እናያለን። ግልጽ ነው። መውቂፉ አህል ሱነቲ ወልጀማዓቲ ሚነል ሙብተዲዓ፣ አህሉ ሱና ወልጀማዓ ለአህለል ቢድዓዎች ያላቸው አቋም ምን ይመስላል? ማዛለ አህሉ ሱነቲ ወልጀማዓቲ የሩዱና አለል ሙብተዲዓ፣ አህሉ ሱናዎች ማለት ነው መልስ ከመስጠት አልተወገዱም ለምና ለቢድዓ አራማጆች። ወዩንኪሩና ዐለይሂም በእነሱ ላይ ምን ይሉ ነበር? ኢንካር ያደርጉ ነበር፣ ያስተባብሉ ነበር። ቢድዓሁም ቢድዓቸውን፣ ወየምነዑነሁም ይከለክሏቸው ነበር ሚን ሙዛወለቲሃ ቢድዓን ከመፈጸም። ወኢለይከ ነማዚጁን ሚን ዛሊክ ለዚህ የተለያዩ ምሳሌዎችን እንሰጥሃለን አለ። ነዓም እስቲ እንመልከት። አን ኡሚ ደርዳ ቃለት፣ ኡሚ ደርዳ ብላለች። ምን አለች? ቃለት ደኸለ ዐለየ አቡ ደርዳ፣ አቡ ደርዳ እኔ ዘንድ ገባ፣ ሙግደበን የተቆጣ ሆኖ፣ ፈቁልቱ ለሁ ብያልኩ ለሱ ማለክ ምን ሆነ ነው የተቆጣሁት አልኩ። ፈቃለ ብሎ አለኝ ወላሂ በአላህ ይሁንብኝ ማ አዕሪፉ ፊህም ሸይአን እኔ ምንም አላቅም ከነዚህ ሰዎች እንደው አሁን እንደው ካሉት ሰዎች በጊዜው በሱ ዘመን የሚኖሩትን ማለት ሚን አምሪ ሙሐመድ ከሙሐመድ ጉዳይ ተግባሮች ውስጥ አንድንም ሲሰሩ እንደው ምንም ምን ያላቅም ኢላ አነሁም ይሰሉነ ጀሚዓን በቃ እነሱ በጀማ መስገዳቸው እንጂ ከነብዩ ሱና ምንም ሲተገብሩ እያየሁኝ አይደለም ማለት ግልጽ ነው። በቃ ሰላት ነው የሚሰግዱት በጀማ፣ ሌላው ላይስ ሱና ላይ አይደለም ያሉት። ምን ብለዋል? አብዛኛው ምን ብሏል? ከሱና ርቋል በማለት የተናገረበት ሁኔታ አለ ማለት ነው። አን አምር፣ እቺ ደግሞ በጣም የምትገርም ነች። ሁለተኛዋ ደግሞ አን አምር ኢብን ያህያ ቃል አምር ኢብን ያህያ ብሎ ይላል ሰሚዕቱ አቢ ዩሐዲስ አባቴን ሰማሁት ሲናገር፣ አቢ ያለው አምርን ነው ማለት ነው። አን አቢ ከአባቱ ሲዘግብ ሰማሁት። ሰሚዕቱ አቢ ዩሐዲስ አን አቢ ከአባቱ ማለት ነው። ቃለ ብሏል ኩና ነጅሊሱ ዐላ ባቢ አብዱላህ ኢብን መስዑድ። አብዱላህ ኢብን መስዑድ እንግዲህ አንጋፋ ሰሃቢ ነው አይደል? አብዱላህ ኢብን መስዑድ ዘንድ እንቀመጥ ነበር አለ። ቀብለ ሰላት الغዳት ከንጋት ሰላት በፊት፣ ከንጋት ሰላት በፊት ካለ ከሱብሂ ሰላት በፊት ማለት ነው አይደል? ግን ወላሁ ተዓላ ዓለም ከሱብሂ ሰላት በፊት እሱን ይጠብቁታል። ወላሁ አዕለም አና ማ አድሪ፣ ግልጽ ነው። ግን ሰላት الغዳት የሚባለው ብዙ ጊዜ ምንድነው? ሱብህ ሰላት ነው። ዙሁር ሊሆን ይችላል ብዬ ስላጠራጠረኝ ነው። ፈኢዛ ኸረጀ ልክ እሱ ሲወጣ መሸይና ማዐሁ ከሱ ጋር እንሄዳለን፣ እንጠብቀውና ከሱ ጋር እንሄዳለን። ኢለል መስጂድ ወደ መስጂድ ፈጃአና ያው መጠባበቅ ስለሆነ ከሱብሂ በፊትም ሊሆን ይችላል። ፈጃአና አቡ ሙሳ አልአሽዓሪ እኛ እዛ እሱን እየተጠባበቅን እያለ ያው አብደላህ ኢብን መስዑድ ይመጣል ብለን ስንጠባበቅ አቢ ሙሳ አልአሽዓሪ አንጋፋው ሰሃቢ ነው አይደል? መጣ ወደኛና ፈቃለ አኸረጀ ኢለይኩም አቡ አብዱራህማን፣ አቡ አብዱራህማን ወጣ እንዴ አለ። አቡ አብዱራህማን ማን ነው? አብደላህ ኢብን መስዑድ ማለት ነው። ባዕዱ አሁን እዚያ አሁን ወጣ እንዴ አለ። ቁና ላ አይ አልወጣም። ፈጀለሰ ማና ጥሩ አለና ቁጭ አለ ከኛ ጋር ሐታ ኸረጀ እስኪወጣ ድረስ አብደላህ ኢብን መስዑድ። ፈለማ ኸረጀ ልክ ሲወጣ ቁምና ኢለይሂ ጀሚዓን ሁላችንም ቆምንና ፈቃለ ብሎ አለ እሱማ አቡ ሙሳ አልአሽዓሪ ያ አቡ አብዱራህማን አንተ አብዱራህማን አቦት ኢኒ ራአይቱ ፊል መስጂድ አኒፈን ኢኒ ራአይቱ እኔ እኮ አየሁኝ ፊል መስጂድ በመስጂድ ውስጥ አኒፈን አሁን አየሁኝ አለ። ምን አምረን አንከርቱ ያየሁት ነገር በጣም ኢንካር የማደርገው እንደው አቅሌ የማይቀበለው ነገር ነው። ወለም አራ አላየሁኝም ወልሐምዱሊላህ ኢላ ኸይረን ግን ጥሩ ይሆናል እንጂ ወለም አራ ወልሐምዱሊላህ ኢላ ኸይረን ጥሩ ይሆናል እንጂ ብዬ አላየሁም፣ ግን ጥሩ ሊሆን ይችላል ብዬ ነው የተመለከትኩት አለው። ቃለ ወማ ሁወ ምንድን ነው ያየው እስቲ ንገረኝ፣ ምን አይተህ መጣ ከመስጊድ አለው። እሱ እንግዲህ ከመስጊድ ነው እየሮጠ የመጣው፣ ግልጽ ነው። ቃለ ኢን ዒሽተ ቃለ ኢን ዒሽተ ፈሰተራው አይ ችግር የለም ራስህ ታየዋለህ፣ ምንም ችግር የለም ከኖርክ ታየዋለህ። እዛው እዛው እኮ ነው ከኖርክ አላህ እድሜ ከሰጠ አንተም ታየዋለህ፣ አብሽር አለው። ቃለ ራአይቱ አየሁኝ في المسجد በመስጂድ قوما ህዝቦችን حلقا ምን ሰርተው ክብ ሰርተው ነው جلوسا ተቀምጥ። እስቲ ይኸው እንዴት ደስ እንደሚል እንግዲህ ያ መስጊድ ውስጥ ክብ ክብ ሰርተዋል ሰዎች። ينتظرون الصلاة ሰላት ምን እያሉ ነው? እየተጠባበቁ ነው። في كل حلقة በእያንዳንዱ ክብ በሰሩት ላይ ማለት ነው። ተብሊጎች ክብ ክብ ሰርተው የሚቀመጡት አለ። እንደዛው ክብ ክብ በሰሩት ውስጥ رجل አንድ ሰው አለ። وفي أيديهم حصى በእጃቸው ምን ብል ይዟል? ጠጠር ይዟል። ከዛ ያ በማዕከላቸው ያ ሰውዬ فيقول ብሎ كبروا 100 ይላቸዋል። ማለት ነው 100 ተክቢራ በሉ ይላቸዋል። ከዛስ فيكبرون 100 الله أكبر الله أكبر الله أكبر እያሉ ይላሉ። ከዛ ደግሞ فيقول هللوا 100 100 لا إله إلا الله በል لا إله إلا الله لا إله إلا الله لا إله إلا الله ይላሉ። فيهللون 100 فيقول سبحوا 100 100 ሱብሃንአላህ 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 ይላሉ ማለት ነው። قال فماذا قلت لهم እና ምን አልካቸው አለ። ይኸው ጥያቄ አየህ፣ አንዳንዱ ማሻአላህ ነው። ምን አልካቸው ታዲያ አለው። ቃለ ማ ቁልቱ ለሁም ሸይአን ምንም አላልኳቸውም አለ። انتظار رأيك ያንተን አመለካከት ወይም ምን እንደምትል ለማየት ብዬ፣ أو انتظار أمرك ያንተን አምር ጠብቄ ነው። ያከብሩታል እሱን ዒልም ስለነበረው ግልጽ ነው። ቃለ በሌላ እንትን አፈር አፍሶ ነው የገባው ነው የሚለው ግልጽ ነው። አፈር ይዞ ገባና እያንዳንዱ ሕለቅ ላይ የሄደ በተነባቸው። ግልጽ ነው። አይን አይኑ ላይ ግልጽ ነው። እዚህ ላይ ደግሞ ምን ይላል? ቃለ አፈላ አመርተውም አየዑዱ ሰይአትሂም ወንጀላቸው እንዲቆጥሩ አትነግራቸውም እንዴ? ላይ ላይ አይደለም እነሱ እያሉ ያሉት ምንድነው? ወንጀል ነው እየቆጠሩ ያሉት። ከቢሩ ሚያ አላሁ አክበር አላሁ አክበር ሲሉ ምን እያሉ ነው ያሉት? ያው ወንጀል እየሰሩ ነው። ቢድዓ አይደል እንዴ? ቢድዓ ነው። ቢድዓ እኮ ወንጀል ነው። ወተሚንተ ለሁም ለነሱ ዋስ አትሆናቸውም ወይ? አላ የዲዓ ሚን ሐሰናቲሂም ሸይ ከነሱ አንዳችም ስራቸው ሐሰናቸውን እንዳይበላሽባቸው ዋስ አትሆናቸውም ወይ? ይሄን ከሰራችሁ መጥፎ ነገር ውስጥ ትገባላችሁ ብለህ አትነግራቸውም ወይ ብሎ አለው። ثم مضى ከዛ ቀጠለ ጉዞ። ወመضይና ማዐሁ ከሱ ጋር ጉዞኛም ቀጠልን። ሐታ አታ ሐልቀተን እንደዚህ ካለኝ በኋላ ጉዟችንን ቀጥለን ወደዛ ክብ ወደ ሰሩት ሄድንና من تلك الحلق فوقف عليه እነሱ ላይ ቆመ። ደረሰ እዛ ቦታ ሄደ ማለት ከኖርክ ታያለህ ብሎት የለ ያው እንግዲህ ኖሮ አየው። فقال ما هذا الذي أراكم تصنعون አለ። ምንድነው የምትሰሩት አላቸው። ለእርምጃም አልቸኮለማ። ምንድነው የምትሰሩት አላቸው። ቃሉ ያ አብዱራህማን አንተ አብዱራህማን አባቱ ሐሰን ነዑዱ به التكبير ያው እኚህ ጠጠሮች እኮ የሆነ ተክቢርን የምንቆጥርበት ነው። ወተህሊል ላ ኢላሃ ኢለላህ የምንልበት፣ ተስቢህ ወተህሚድ የምናረግበት ነው አለ። ቃለ ፈውዱ ሰያት ወንጀላችሁን ቁጠሩ። አሁን እየቆጠራችሁ ያላችሁት ምንድነው? ሰይአት ውስጥ ነው ያላችሁት። ፈአና ضامنون እኔ ዋስ ሆናችኋለሁ። አላ የዲع ሚን ሐሰናቲኩም ሸይ ከሐሰናችሁ እንዳይበላሽባችሁ ከዚህ በፊት የሰራችሁት ነው። በዚህ ምክንያት እንዳይጠፋባችሁ እኔ እዚህ ጋር አሁን ነግራችኋለሁ። ወይሐኩም ወየውላችሁ ያ ኡመተ ሙሐመዲን እናንተ ኡመተ ሙሐመዱ ያላቸው ምን ነው? ማ አስራ ሀለክኩም ማ አስራ ሀለከቲኩም ጥፋታችሁ ምን ነው ፈጠነ አለ። እንዴ ምን ነው ለመጥፋት ፈጠናችሁ አለ። እንዴት? ሃኡላኢ ሰሃበቱ ነቢይኩም ሙተዋፊሩን የነቢያችሁ ሰሃቦች የዋውን ተሟልተው ሳሉ፣ ሙተዋፊር ማለት ተሟልተው ሳሉ፣ ወሃዚህ ثيابه ይኸው ልብሱ ይሄ ለም ቱብላ የነብዩ ልብስ ሳትበላ ማለት ያው ልብስ ይበላል አይደለ? እያረጀ ይመጣል። ልብሳቸው ሳያረጅ ማለት ነው። ወአንየቱ ለም ትክሰር የነብዩ እቃቸው እንኳን ሳይሰበር ግልጽ ነው። ገና ከመሞታቸው ማለቱ ነው። ግልጽ ነው። ምን ነው ፈጠናችሁ አለ ለመጥፋት። ወለዚ ነፍሲ ቢየዲ ነፍሴ በእጁ በሆነችው አላህ ነው። ኢነኩም ለዓላ ሚለቲን ሂየ አህዳ ሚን ሚለቲ ሙሐመድ ወይ አላቸው ሊነግራቸው ኢነኩም እናንተ ለዓላ ሚለቲ በጣም ቅናቻ መንገድ ላይ ናቸው። የአህዳ ሚን ሚለቲ ሙሐመድ ከመሐመድ የበለጠ ምርጥ መንገድ ላይ ነው ያላችሁት። أو مفتتحون باب ضلالة ወይ የጥመት በርን ምን እያላችሁ ነው? እየከፈተናችሁ ነው። ምን ማለቱ? እናንተ አሁን እያላችሁ ያላችሁት እኛ ከሙሐመድ የበለጠ ምንድነው ቅናቻ መንገድ ላይ ነን እያላችሁ ነው። ግልጽ ነው። ነብዩ ያልሰሩትን ነው የሰሩታ። ነብዩ ያልሰሩት እኛ ጥሩ መንገድ እየሰራ ነው ብላችሁ ከሳቸው እንበልጣለን እያላችሁ ወይም ደግሞ የጥመት መንገድን እየከፈታችሁ ነው። የምን ማለት ነው? የቢድዓ አይደል? ቃሉ ወላሂ ያ አባ አብዱራህማን፣ ኧረ አንተ የአብዱራህማን አባት ሆይ ማ አረድና ኢላ الخير፣ እኛ እኮ ኸይርን እንጂ ምንም አልሻልም። ያውንም የሚለው አይደለ ብዙ ሰው አይ እኛ እኮ ምንም አላሰብንም፣ በዚህ ባናሺድ الاسلام እኮ ነብዩን ከፍ ለማድረግ ነው ይላል። እኛ እኮ በመውሊድ እኮ ነብዩን ከፍ ለኢስላማችንን ላቅ ለማድረግ ነው ይላል። ምን እንዳለ እስቲ ስሙት። ምን አለ? ቃለ ወከም ሙሪድ للخير لن يصيبه። ስንት ኸይር ፈላጊ አለ፣ ግን ኸይርን ምን አይለው አያገኘውም። አንተ ኸይር ነው ብለህ እንዴ ሁሉም ኸይር ነው እያለ እኮ ስንት የሚሰራው ነገር አለ። ኸይር ፈላጊ ስንት አለ፣ ግን ኸይሩ ምን አይለው አያገኘውም። إن رسول الله صلى الله عليه وسلم حدثنا ነብዩ ነግረውናል። أن قوما يقرؤون القرآن ህዝቦች ቁርአንን እንደሚቀሩ ግን ቁርአንን ሲቀሩ لا يجاوز تراقيهم ምናቸውን አይተላለፍም፣ ቂራታቸው ጉሮሯቸውን አያልፍም። እነማን ናቸው እነዚህ? ኸዋሪጆች። ቁርአን ይቀራሉ እንደነሱ ቁርአን ትላለህ እንዴ? ሰላት እንኳን ለሰሃቦች እኮ ሰላታችሁን ከነሱ አንፃር ሰላታችሁን ታሳንሳላችሁ ነብዩ አሉት። በጣም የሚገርም ነው። በቃ አሰጋገዳቸው ሁሹ ቁርአን እኮ አብዱራህማን ኢብኑ ሙልጂም ማንን የገደለው ነው? አልይን የገደለው እኮ ነው። አብዱራህማን ኢብኑ ሙልጂም ይባላል። ዑመር ቁርአን ከሱ ነቅል አድርጎ ያለው እሱን ነው። ግን የገደለው አልይ ማን ነው? እሱን ነው። ስገሉኝ አንዴ እንዳገሉኝ እኮ ነው ያለው። ሰውነቴን ቆራርጡኛል፣ አጅሩ እንዲበዛልኝ አለ። ግልጽ ከምንም አልቆጠረውም። ግልጽ ነው። ግን እንደዚህ ነበሩ። በቃ ጥራዝ ነጠቅ አካሄድ ወጡ በጉሉ። ስለዚህ ወይሙላህ እኔ በአላህ ይሁን ቢላ አድሪ አላውቅም። ለአላ አክሰሩሁም ሚንኩም አብዛኛዎቹ ነብዩ ያሉት ከእናንተ ውስጥ ሳይሆኑ አይቀሩም። ነብዩ ያሉት እናንተ ሳትሆኑ አትቀሩም አለ። በቃ እንዳያቸው እናንተ ሳትሆኑ አትቀሩም አላቸው። ثم تولى عنهم ከዚያ ከነሱ ዞር አለ። ይሄን ነገራቸው ዞር አለ። فقال عمرو ابن سلمة ሐዲሱ የሚነግረን ምን ይላል? ረአይና አየን በአይናችን አመተ ኡላኢከ الخلق እነዚህ አብዛኛ የተባሉት አማ ብዙሃኖቹ ማለት ነው። ኡላኢከ እነዚህ ከቢሩ ሚያ ሲባሉ ምናምን የሚሉት የነበሩት እኚህ ሰዎች ተሰብስበው ኡላኢከ الخلق يطاعنوننا እኛን ጣዕን ሲያረጉን ነበር፣ ሲወጉን ነበረ። ሲወጉን ማለት ገብታችኋል? ሲያነውሩን ነበረ። የውመ ነህረዋን የነህረዋን ጊዜ ነህረዋን ማለት ኸዋሪጆችን የተዋጋበት ቦታ ነው። ግልጽ ነው። ማል ኸዋሪጅ ያው እሱ ያለው ቀረ አልቀረም አይደል? ግልጽ ነው አይደል? እኔ አብዛኞቻችሁ እናንተ ሳትሆኑ አልቀረም ማለት የሆኖ ተገኘ አለ። ግልጽ ነው። ሌላኛው ቢድዓን ሰለፎች ለቢድዓ ያላቸው አቋምን በተመለከተ የሚያሳየው ጃአ ረጁሉን አንድ ሰው መጣ ኢለል ኢማም ማሊክ ወደ ኢማሙ ማሊክ መጣ። ኢማሙ ማሊክ ኢብን አነስ ከአራቱ መዛሂብ አንደኛዎቹ ናቸው። ወደዚህ ታላቅ ሰው መጣና ምን አለ ሰውየው? فقال من أين أحرم ከየት ነው ኢህራም የማደርገው አለ። ኢህራም ገብቷችኋል አይደል? የሐጅ ስነ ስርዓቶችን ሐርሞ የሚመጣበት ቦታ ማለት ነው። ገብቷችኋል? እኛ ወይ የለምለም ነው ሐርመን የምንሄደው። የለምለም ማለት የመን ውስጥ ያለ ቦታ ነው። በዛ የምናልፍ ከሆነ ወይም plane አብራሪው ይነግረናል። ግልጽ ነው። ቦታው ላይ ደርሳችኋል የሚባል ምልክት ይሰጣል፣ ይነገራል። እዛ ቦታ ላይ የኢህራም ልብስ ትለብሳለህ፣ ሽቶ አትቀባም፣ لبيك اللهم لبيك እያልክ ትሄዳለህ። አይ በዛ አቅጣጫ የማይሄድ ከሆነ ደግሞ ከቦሌ ልብስህን ለባብሰህ ሐርመህ لبيك اللهم እያልክ ትሄዳለህ ማለት ነው። ተግባባን? እና ምንድነው ልክ ሰላት ይታረማል አይደል? ሰላቱ ሲታረም ምንም ነገር እንቅስቃሴ የለም አይደል? ኢላ ሰላት እንጂ አይደል? እንደዛ ሐጅ ከለበይክ ካልክ ወደ ስራው ትገባለህ ነው አይደል? እና ከየት ነው መሐረመው አለው። فقال من الميقات الذي وقت رسول الله صلى الله عليه وسلم ነብዩ ካስቀመጡበት ቦታ ነው አሉ። ሚቃት ማለት ቦታ ነው። እሺ الذي وقت رسول الله صلى الله عليه وسلم وأحرم منه ነብዩ ከሐረሙበት ወቅት ብላችሁ እንዳትሉ ቦታ ማለት ነው። እዚህ ጋር قال رجل አንድ ሰው ብሎ አለ فإن أحرمت من أبعد منه ከሱ የራቀ ቦታ ሄጄ አጅሬ እንዲበዛልኝ ብዬ ከሱ የራቀ ቦታ ሄጄ ባህር ምሳሌ ልክ ነሳራዎች አጅራቸው እንዲበዛ አብዛኛው ጊዜ ካየው የት ነው ቤተክርስቲያን ዘሩት ተራራ ከፍ ያለ ቦታ ምን ነው ስትላቸው ነው አጅራችን ስንወጣ ምናምን ቢረግፍ ይለዋል። አልቀረባቸውም። فإن أحرمت من أبعد منه ከሱ የራቀ ቦታስ ባህርም እንዴት ነው ብሎ ጠየቃቸው ለኢማሙ ማሊክ። قال ما لا أرى ذلك ይቻላል አለ። አንተ ነብዩ ካስቀመጡት ቦታ ለየት ብለህ ሌላ ቦታ ከዚህ የራቀ ቦታ ይሻለኛል ብለህ ነው አይቻልም። እኔ ይሄንን አልመለከትም ጥሩ ነው ብያለሁ። قال ما تكره من ذلك ምን ነው ጠላኸው? ከሌላ ቦታ በሄጄ ባህር ምንድነው ችግሩ አለ። ምን ችግር አለው? በአሁን ሰዓት ምን ችግር አለው አይደል? እሳት አለው በል ምን ችግር አለው? قال أكره عليك الفتنة ፈተና ነው እፈራለሁ አለው። ፊትና እፈራለሁ አለ። قال وأي فتنة في ازدياد الخير ኸይርን በመጨመሬ ምን የሚመጣ ፈተና አለ አለው። እኔ እዛ ሄጄ ባሰኔ የምለፈው ምን ሸር ይመጣብኛል? የምን ፊትና ነው አለው። قال مالك ብሎ አለ فإن الله تعالى يقول الله سبحانه وتعالى እኮ ይላል فليحذر الذين يخالفون عن أمره እነዛ ይጠንቀቁ የሱን ትእዛዝ የሚኻልፉት የማንን የነብዩ عليه الصلاة والسلام ትእዛዝ أن تصيبهم فتنة ፈተና ምን እንዳላቸው እንዳያጋጥማቸው أو يصيبهم عذاب أليم አሳማሚ ቅጣት እንዳያገኛቸው። በዛ ምን አለው وأي فتنة أعظم ምን አይነት ፈተና ያለ ይመስልሃል አለው። من أن تظن في نفسك በነፍስ ከመጠርጠር የበለጠ أنك خصصت بفضل በትሩፋት የተነጠልክ ሆነ ራስን ማሰብ የበለጠ لم يختص به رسول الله صلى الله عليه وسلم ነብዩ ያልተነጠሉበትን ከነብዩ የበለጠ እኔ ምርጥ ነገር አግኝቻለሁ ብለህ ከምትለው የበለጠ ምን ያክል ፈተና ላይ ይሄንን እኮ ስታረክ እኔ ከነብዩ የበለጠ ኸይር አግኝቻለሁ ልትል ነው አይደል? ይሄ ከዚህ የበለጠ ምን ፈተና አለው አለው። ወሃዚህ ቺኩ እኛ የጠቀስናት ሙጀረዱ አምሲለቲን እንደው በቃ በተናጠል ምሳሌ ብቻ ነው ያቀረብንላችሁ። በዚህ ክታብ ዝም ብለን ምሳሌ ብቻ ነው ያቀረብነው። ወሂየ ገይዱ ሚን ፈይድ ነው። ይህ ያቀረብንላችሁ ገይዱ ሚን ፈይድ ነው አለ። ገይድ ማለት ቀሊል ማለት ሚን ፈይድ ከከሲር ማለት ከብዙ ጥቂቱን ነው። ገይዱን ጥቂት ነው፣ ሚን ፈይድ ከብዙ። ولا زال العلماء ዑለማዎች አልተወገዱም ينكرون ኢንካር ሲያደርጉ على المبتدعة ቢድዓን በሚፈጽሙ ሰዎች ላይ في كل عصر በሁሉም ዘመኖች ላይ والحمد لله ምስጋና ለአላህ ይገባው ይላል። መንሃጁ አህል ሱነቲ ወልጀማዓቲ አህል ሱና ወልጀማዓ ያላቸው አቋም ይላል። في الرد على أهل البدع በአህል ቢድዓዎች ላይ መልስ በመስጠት ዙሪያ መንሃጁሁም አካሄዳቸው في ذلك በዚህ ላይ መብንዩን على الكتاب والسنة ቁርአንና ሐዲስን የተከተለ ነው። ምንድነው እሱ? والمنهج المقنع አጥጋቢ የሆነ አካሄድ ነው። المفهم ሙፍሂም ነው። ሙፍሂም ማለት ሙቅኒዕ ነው ራሱ በጣም በቃ በጣም አጥጋቢ ማለት ነው። حيث يريدون شبه المبتدعة የሙብተዲዖችን ሹብሃታቸው ምን ይላሉ? ይጠቅሳሉ። ዩሪዱን ማለት ይጠቅሳሉ ማለት ነው። ሹብሃታቸውን ይጠቅሱና ወየንቁዱና ያችን የጠቀሷትን ሹብሃታቸውን ደግሞ ምን ይላሉ? ያፈራርሱታል። ከበይቲል አንከቡት ግልጽ ነው። ብትንትኑን ነው የሚያወጡት። ይኸው ቅድም እንዳየነው ሹብሃታቸውን ጠቀሱ።
መውሊድን በተመለከተ ቢድዓቱን ሐሰና ጠቀሱ። ከዛ በኋላ ብትንትኑን ነው ያወጡት። ግልጽ ነው። እነሱ በቃ ደሊል አለን ብለው እንዲህ ሲሉ ይጠቅሱና እንዳልነበር ያደርጋሉ። ወየስተዲሉነ ቢልኪታቢ ወሱና፣ ቢድዓን በተመለከተ ለመጣል ወይም ቢድዓን ውድቅ መሆኑን ለማሳየት ምን ይጠቅሳሉ? ቁርአንና ሐዲስ። አላ ውጁቢ ተመሱኪ ቢሱነኒ፣ በነቢዩ ሱና መያዝ ዋጅብ መሆኑን፣ ወነህይ ዐኒል ቢድዒ ወልሙሕደሳት፣ ቢድዓንና አዳዲስ ፈጠራዎችን መከተል ክልክል መሆኑን ለማሳየት። ወቀድ አለፉ ልሙአለፋት ልከሲራ፣ ብዙ ኪታቦችን ጽፏል። ፊ ዛሊክ፣ በዚህ ዙሪያ። ወረዱ ፊ ኩቱብ ልዓቃኢድ፣ በአቂዳ ኪታቦች ላይ በሁሉም ላይ መልስ ሰጥቷል። على الشيعة والخوارج والجهمية والمعتزلة والأشاعرة፣ ለእነዚህ ፈረቆች ሁላ መልስ ሰጥቷል። في مقالاتهم المبتدعة፣ የቢድዓ ንግግር በሆኑት ላይ፣ في أصول الإيمان والعقيدة፣ በኡሱል አልኢማን ላይ የተፈጠሩ ቢድዓዎችን በተመለከተ በአርካኑል ኢማን ላይ ማለት፣ والعقيدة በአቂዳ ዙሪያ። وألفوا كتبا خاصة في ذلك፣ በዚህ ዙሪያ ላይ خاص ለየ ራሱን የቻለ ኪታብ ጽፏል። በምን ዙሪያ ላይ? በቢድዓ ዙሪያ ላይ ራሱን የቻለ ኪታብ ጽፏል። كما ألف الإمام أحمد كتاب፣ ኢማሙ አሕመድ እንደጻፉት الرد على الجهمية የሚል ኪታብ ጽፏል። وألف غيره من الأئمة في ذلك፣ ሌሎችም ጽፏል። አይማዎች የዲን መሪዎች ከኡስማን ብን ሰዒድ ዳሪሚ ሱነኑ ዳሪሚ የሚባል ኪታብ ጽፏል። ሌሎችም። وكما في كتب شيخ الإسلام ابن تيمية፣ ሼኹል ኢስላም ኢብን ተይሚያም ኪታብ ጽፏል። وتلميذه ابن القيم፣ የኢብን አልቀይምም እንደዚሁ ኪታብ ጽፏል። والشيخ ሙሐመድ ብን ዓብድልወሃቢ እንደዚሁ ኪታብ ጽፏል። እነሱ وغيرهم ሌሎችም من الرد ምን የሚሆን መልስ የሚሆንን ማለት ነው። على تلك الفرق በእነዚህ አንጃዎች ቡድኖች ላይ፣ وعلى القبورية والصوفية ቀብር አምላኪና በሱፊዮች ላይ የሚመለከት ኪታብን ጽፏል ይላል። هناك نقف. هذا وصلى الله على نبينا محمد وعلى آله وصحبه وسلم.